ሮችን ተዘርፌያለሁ።
እንዴት አገኙ ይገሉሃል።
እንዴት ባድማን ያክል ነገር ልቀቅ ይባላል? አይ ጉድ!
እነዚህ ሰዎች እስኪለዝቡ ድረስ ወደ ጎጃም ከሚቶች ሂደህ ብትሰነብት።
ማነህ ደፋር ገለባዬን የሰረክ? ብቻዋን ናት ሴት ናት ብለህ አይደል?
እማበላቸው አጥቼ በራብ እንዳይሞቱብኝ ብዬ ነው የተዳፈርኩ።
በእንተ ስለ ማርያም፣ ስለ መብራን፣ ስለ ቸሩ እግዚአብሔር።
ከብቶቹን ይዘህ ወዴት ነው የምትሄደው?
ከዚሁ ጎጃም ወደ ሚቶች።
ለምን ጉዳይ?
በሬውን ይረድና ወንድማችን ይጠግነው።
የማይቀና ጎጆ የለም ማቅናት ክረምት በጋ አብሮኝ ደፋ ቀና ሲል ነው የኖረው።
የእኛ ወንድም ከአንተ ጉፋያ በሬ አንሶ ታየህ?
በሬንም አላርድም።
ጥቃት እንደ እግር እሳት ያንገበግበኛል።
አይዞሽ።
አንድ ቶሎ እንዲታረስልኝ የምፈልገው መሬት አለ። ለምን እሱን አታርስልኝ?
ያምኔ መብረቅ ያምኔ ቡሽንፍር ክንድ የዘለቀው ከገመናገር
ዛሬስ በሩን ቶሎ ከፈተችለት። አንተ በሯን ተመክፈት ሌላ ምን ምርጫ ይኖራታል? ለአንዲት ደካማ ሴት እንዲህ ታጥቀን እየመጣን
እንደማትገለው ማለልኝ።
እኔ ክንድነህ ደመናን ትቼም አልሄድም። ሌላውን ጉዳይ ተይው። አሁን ሰዎቹን የማገኝበትን ብቻ ንገሪኝ።
ቸርነት ፍቃዱ እባላለሁ። ክንዴ የተባለውን ገጸ ባህሪ ነው በቀንጃ ፊልም ላይ የምጫወተው።
እኔ ገሞራው አንቺ እንግዲህ የማረፍት አልሰጥሽም።
ሰለሞን ነው ትባላለሁ። በቀንጃ ፊልም ላይ የገሞራውን ገጸ ባህሪ ነው የሚጫወተው።
ጎጃም ገጠር ውስጥ ነው።
ጎንደርና ጎጃም ነው።
ሳየው የሆነ ከኔ ትወና ሁሉ የሚበልጥ በሬ አይቻለሁ።
ደመና ደመና ይባላል።
አዎ ስም ሁሉ አለው። በእናታችሁ ለደመና እዚህ ብጋብዘው ደስ ይለኛል። አንዴ ደመና ይምጣ እንዴ ታርዷል። እያየው ነበረ። ይሄ ደመና ነው።
ከኔ ፊት ለፊት ያለው።
አዎ። ፊልሙን ላላያችሁ ምናልባት መንገር እንዳይሆን እንጂ የመተወን ያህል ይተውናል በሬው።
አዎ በጣም ነው የተወነው። ብዙ ነገር የተጻፈውን ነገር ነው ያደረገው አብዛኛው። አንዳንዱን ደግሞ በጣም እኛን አስቸግሮናል። ግን የሆነ ነገሩን ለእኛም አቅልሎልናል። እንደ በሬ አልነበረም።
ቆይ እንዴት ምን ብትተማመኑ ነው ለበሬ እንዲህ አይነት ስሜትን ቢኖረው ብላችሁ የጻፋችሁ?
I think እንትን ክፍለ ሀገር ላይ ያውቁታል፣ ቴክኒክ አላቸው። የሆነ ነገር ሲደረግ የሆነ ነገር እንደሚያደርግ ደራሲና ዳይሬክተሩ ደግሞ የጎንደር ልጅ ነውና በባህልም እንዲህ ሲደረግ ወይ እንደዚህ አይነት sound ሲወጣ ይሄን ያደርጋሉ። አሁን ለማጣላት ሲፈለግ ምን እንደሚባሉ ምናምን ያውቁታል። So እነዛን ነገሮች ተማምኖ ነው የጻፈው። ከዛ እኛም ደግሞ በቃ ይሄ እንዴት ይሆናል ብዬ ጠየቅኩ። ነገሮች አሉት። ከዛ ደግሞ ቅድሚያ ሄደን ነበረ ወደ ጎንደርም።
እሺ።
አሳየ እንደ ቀልድ ነው እንደዚህ እነዚህን እናጣላቸው ምናምን
በሬዎቹን
እንጣላቸው። የሆነ sound የሚያወጡት ነገር አለ። ከዚያ ወይ ይጣላሉ ምናምን።
ይጣላል
ላሟ ላይ መሰቀል ካለበት ምናምን የሆነ sound ያወጣሉ፣ ይሰቀላል። So በቃ ያንን ሳይ እንደምንሰራው እርግጠኛ ሆኜ ነበር።
መሰቀል ምንድን ነው? ሲሰቀል ሄዳችሁ የገመትኩት
መነሻውም የ story ውን ለመስራት ይሄን ፊልም ለመስራትም እንትን ግሸን የሆነ በሬ ልንገዛ ሄደን የተነሳ ሀሳብ ነው። ምንድነው ገበሬው መሸጥ አልፈለገም በሬውን። ከዛ ውድ አድርጎ ነው ያለው ሙሉ ቀን።
እሺ።
ከዛ ሄደን ማታኛ ከሰዓት አካባቢ ባለው ዋጋ እሺ ያልነው። ከዛ እንትን አለ መቼ ነው የምታርዱት ምናምን አለ። ሐሙስ ምናምን። ከዛ ቆዳውን ትሰጡኛለህ? አይ የሰው ልጅ ግም ነው ምናምን ይላል፣ ራሱን ይወቅሳል ምናምን እና በጣም ነው አንጀቴን የበላው። አደራ እንዳይርበው አደራ ምናምንና እኔ ነኝ እህሉን የምገዛው ምናምን ብሎ ከሸጠበት እንደገና ማየት ከበደኝ ነው የምልህ ሲታረድ ያ በሬ።
ከዛ ደራሲው እንደዚህ አይነት story ያለው synopsis ሲልክልኝ ግዴ ለሚሄን የገበሬና የበሬውን ታሪክ እንስራው ብዬው ጻፈው ማለት ነው። በቆንጆ ሁኔታ ጻፈው። ምንድነው የተደገመው? እዛም ሰራን ምናምን እንዳልከው ሰዋውን ቅር ያለው part ለምን በሬው ታረደ ፊልሙ ላይ ታርዷልና እሱ part ላይ በጣም እኛም ተፈትነናል። እውነት ለመናገር መቅረጽ አልቻሉም። ሁሉም ዳይሬክተሩ ያለቅሳል፣ cinematographer ኡ gimbal ኡ መያዝ አልቻለም፣ ሜካፓ ታለቅሳለች። በጣም 33 ቀን ምናምን ከኛ ጋር ነበርና በጣም ተላምደ ነው እና ለ character ምን ረድቶኛል ብዬ የማስበው የዛ ሰውዬ እንዴት አይነት emotion ቢኖረው ነው ገበሬና በሬው ያላቸውን attachment በጣም አይቼበታለሁና ከበደን። እኔም ገብቼ የተኛው ከዛ እነሱ በቃ ተመካከሩ፣ እንዴት እናድርግ ምናምን ብለው መጡ። ይህን በሬ እንዴት እንረደው በቃ በጣም ተረብሸው ማለት ነው። So finally ምንም ማድረግ አልቻልንም። ሌላ በሬ ነጭ በሬ መጣ፣ ሜካፕ ተሰራ፣ ታረደ። ያላለም
ዳመና ድኗል፣ አልተታረደም። አዎ ሌላ እኔ የ actor stunt አውቃለሁ ማለት ሰውየውን መስሎ የሚሰራ ማለት ነው። ደመናም stunt ነበረው የታረደ ነው።
አዎ በቃ ሌላ በሬ መጣና ነጭ በሬ አናውቀውም። በቃ ስጋ ቤት ቆሞ ያየነው ነው። ሊታረድ ነው፣ መታረዱ አይቀርለትም። ያኛው ስጋ ቤት በር ላይ ነበር። መጣ፣ ሜካፕ ተሰራ።
እሱም መስሎ
አለን making ምናምን making እንትን ሲሰራ ምናምን በቃ ያኛው ታረደ። ደመና አሁን ወልዷል። ጎንደር ነው ያለውና ጎንደር ነው። ምናልባት ጎንደር ለማስመረቅ እንሄዳለን ብለን አስበናል።
ይመጣል።
ያኔ ይገኛል። አሁንም ቢገኝ ብለን ነበር። እዚህ ምርቃት ላይ ብዙ አስበን ነበር። ግን አዲስ አበባ መጥቶ ማረፊያው ምን እንዴት እሱን አተነው ነው እንጂ ሰው መጀመሪያም እንዲረበሽ አልፈለግንም ነበር። ሲወጣ ቢያገኘው ደስ ይለን ነበረ እና ያ ግን ስላልሆነ ጎንደር ስንሄድ ግን ይገኛል ብለን ወይ ባይገኝ እንኳን በቪዲዮ አለ ብለን እንሰራለን። በሬ ብቻ አይደለም እዚህ ፊልም ላይ የሚተውነው ድመት፣ አህያ በጣም ትልልቅ scene ያላቸው እንትኖች ና ድመት እሷንም decast አድርገን ምናምን አንድ ድመት አስቸግራን ረዳት ዳይሬክተሩ በቃ አስቸግራኛለች ምናምን ሌላ ድመት ይዞ መጥቶና እቺ የበለጠ ረበሸች። እንደገና ያቺኛዋ ተፈልጋ መታ ተመልሳ ሁለት scene አላትና በቃ እንደገና ሰርታ ሌላኛው continuity ዋንም በደንብ ተውና እሷም
Wow
የሚገርም በእውነት እንትን ስጋ እንትን ስትል ምናምን ነው ስጋ ለመብላት ስትጭር ምናምን እሷን ለማስተወን የነበረ tension ምናምን በጣም ደስ የሚል ጊዜ ነው ያሳለፍነው።
እስከ ዛሬ ድረስ ከሰራቸው ፊልሞች ቀንጃ የተለየ ቦታ ታስቀምጠዋል።
አዎ አሁን ላይ በጣም። ዛሬ አመት በዓል ነው። እንኳን አደረሳችሁ። ቀንጃ ፊልም በሁሉም ሲኒማ ቤቶች እየጠበቃችሁ ይገኛል። ቀንጃን ፊልም አይታችሁ አስተያየታችሁን እየሰጣችሁን ያላችሁ የፊልም ባለሙያዎች፣ የፊልም አፍቃሪያን እጅግ በጣም እናመሰግናለን። ደርሶናል። በ social media ችሁ አሁንም ቢሆን አስተዋውቁልን፣ ያላየ እንዲያይ ያድርጉልን። አርብ፣ ቅዳሜ፣ እሁድ ደግሞ በድጋሚ በጣም በደማቅ ሁኔታ በሁሉም ሲኒማ ቤቶች ስለሚመረቅ ያላያችሁ ደግሞ እንድታዩ ጋብዛለሁ። መልካም በዓል።